አባይ አጥር አጥሯ ፈርሶ እንደ አባይ ወንዝ ትሆናለች። ሃሌሉያ። ዛሬ ግን መጽሐፉ እንደሚል አንቺ የተቸገርሽ በአውሎ ነፋስ የተናወጥሽ የተርሴስ ልጅ ሆይ እንደ ምንድን ነው የሚለው? እንደ አባይ ወንዝ ጉረፊ ይላል። ሃሌሉያ። እንደ አባይ ወንዝ እንደሚል ታውቃላችሁ መጽሐፍ ቅዱስ? ስንቶቻችሁ አባይ የሚል እዚህ እንዳለ ታውቃላችሁ? ትንቢተ ኢሳይያስ 23:10 ላይ እንደ አባይ ወንዝ። አንድ ጊዜ እግዚአብሔር ሰው ፓስተር መኮንን ሲያስተምር ሲሰብክ የዓመት የዘመን መለወጫ ነበርና እግዚአብሔር እንደ አባይ ወንዝ ያደርጋችኋል ይል ነበር። አሜን በሉና ውሰዱት እስኪ ለምን የእግዚአብሔር ቃል ስለማያረጅ እግዚአብሔር እንደ አባይ ወንዝ ያደርጋችኋል ሲል አንድ ወንድም አሜን ይላል እና ታማኝ ነው። በእግዚአብሔር ቤት አስራቱን በታማኝነት ይሰጣል። ለቤተ ክርስቲያን ታማኝ የሆነ ሰው ነው። ቃሉም ሲመጣለት ደግሞ ታማኝ ነው። አሜን እያለ ይወስዳል። አንድ አስደናቂ ነገር ሆነ። ተማሪዎችን ያስተምሩ ነበርና ኮሌጅ አላቸው። ያንን ኮሌጅ ተማሪዎች ካስመረቁ በኋላ ሁሉን አስተናግዶ ያንንም ይሄንንም ከሸኘ በኋላ መጨረሻ ላይ አሁንስ ደከመኝ ልብላ አለና ቁጭ ብሎ እዛው ድግሱ የነበረበት ሆቴል ቁጭ ብሎ ይበላ ጀመር። ከዛ አስተናጋጁን እባክህ አምጣልኝ አለ። የሚጠጣ ምን ላምጣልህ አለው። ፔፕሲ አምጣልኝ። አንድ ናት ያለችው እሷን ላምጣልህ? አዎ እሷን አምጣልኛል። ከዛ በኋላ ከፈተና ቁጭ አድርጎ እየጠጣ እያለ ለካ ያን ወቅት ፔፕሲ ደግሞ ቆርኪዋ እንትን አላት፣ ስጦታ አላት። ከዛ በኋላ ሲበላ ምን ከጠገበ በኋላ አሁን ነፍሱ መለስ ሲል ያቺን ቆርኪ ሲያገላብጥ ደንገጥ አለ። አንድ ለስላሳ ነው እንዴ አለ። በደንብ ሲያየው መኪና ነው፣ አባይ የምትባል መኪና። ሃሌሉያ። በሷ ልንመጣ ነበረ ዛሬ። አሁን ብታዩት በጣም የምታምር አባይ መኪና ናት። አንዳንዴ እኛ እንይዛታለን። እውነትም አባይ ናት። በቃል በረከት አለ፣ በቃል ለውጥ አለ። ቃሉን መቀበል ከቻላችሁ ህይወታችሁ ዛሬ ታሪክ ይቀየራል። ነገር ይገለበጣል። ነገር ይገለበጣል። አልሰማችሁኝም? ነገር ይገለበጣል። እስኪ ነገር ይገለበጣል በሉና ለራሳችሁ ጩሁ። አይሰማም። ምን ይሆናል ነገርሽ? አልሳካ ያለ አልሞላ ያለ ምን ያለ ምን ይሆናል? ሃሌሉያ። ዛሬ እንዴት ነገር እንደሚገለበጥ እናያለን። በእግዚአብሔር ቤት ታሪክ በሚቀይረው ወንጌል ባለበት ለምን ክርስቲያኖች አልተለወጡ? ለምን ክርስቲያኖች አልበዙም? ለምን ክርስቲያኖች አላሸነፉም? ተብሎ ለሚጠየቁ ጥያቄዎች ሁሉ መልስ ሊሰጥ የሚችል የመልስ ቋንቋ አምላካዊ መልስ፣ አምላካዊ መልስ አሁን ይመጣል። ስንቶቻችሁ ዝግጁ ናችሁ? ይህንን በልቤ ጽላት በደብተሬ እጽፈዋለሁ የምትሉ ተዘጋጁ። እንግዲህ ሁላችሁም መጽሐፍ ቅዱሳችሁን ያዙና ማርቆስ ወንጌል ምዕራፍ 10 ላይ እንሄዳለን። ማርቆስ ወንጌል ምዕራፍ 10 ላይ አስደናቂ የሆነ የእግዚአብሔርን ሐሳብ እናያለን። ቁጥር 46 ላይ ማርቆስ ወንጌል ምዕራፍ 10 ከ46 እስከ 51 ባለው ክፍል ውስጥ ፈጠን ብዬ አነበውና በዛ ውስጥ አንድ የእግዚአብሔርን ሐሳብ እናያለን። ወደ ኢያሪኮም መጡ። ወዴት መጡ? ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጠለሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ምን ያደርግ ጀመር? ጎሽ ተከተሉኝ። የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። ብዙዎች ምን አሉ? ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ማን ነው ጥሩት ያለው? የሚገርም ነው። እውሩንም አይዞ ተነስ ይጠራሃል ብለው ጠሩት።
እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ሃሌሉያ! ዛሬ የብዙ ሰዎች ሕይወት ይቀየራል። ዛሬ በምትቀበሉት በዚህ መሳሪያ ሕይወታችሁን ከመራችሁ እውነት ነው የምላችሁ፣ እናንተ አባይ አጥር ሆናችሁ እንደ አባይ የሚጎርፍ በረከት ለእናንተ መጎተት ትችላላችሁ። አባይ አጥር ላይ ተቀምጣችሁ እናንተ እስከ ምድር ዳር ድረስ ክብራችሁ እንዲታይ እግዚአብሔር ያደርጋል። ልንገራችሁ፣ እኛ አሁን የምነግራችሁን መሳሪያ አብዝተን እንጠቀመዋለን። ይሄንን መሳሪያ ስንጠቀም እግዚአብሔር አንድ ቀን አንድ ትንቢት ተናገረን። በአንድ ስፍራ ሆናችሁ ለዓለም ዳርቻ ሁሉ ፀሐይ በአንድ ስፍራ ሆና እንደምታበራ አወጣችኋለሁ። የሚገርም ድምፅ ነበር። ጌታ ሆይ እንዴት አለ? ስለ ጮኻችሁ። ስለምን አልሰማችሁኝም? እስኪ ጩሁና በሉታ። የሚገርማችሁ ዛሬ የእኛን አገልግሎት በአጭር ጊዜ ውስጥ ዓለም ሁሉ ያውቀዋል። በጣም አስቸጋሪ የሚባለው ኢራቅ ውስጥ የእኛን አገልግሎት አውቀው ሃሎ ከኢራቅ ነው የምንደውለው የሚሉ አሉ። ኢራቅ ይሄ የጦርነት አውድማ በእንትን የተሞላ፣ አንዳንዱ ሰምታችሁት የማታውቁት ሀገር ደውለው እባካችሁ ጸልዩልን የሚሉ አሉ። እግዚአብሔር ፀሐይ አንድ ቦታ ናት ያለችው፣ 150 ቦታ ነው ያለው። ስንት ፀሐይ አለ? አንድ ቦታ ሆና ግን ለዓለም ትታያለች አትታይም? ዛሬ እግዚአብሔር ዝናችሁን ከፍ አድርጎ ያወጣዋል። ከፍ አድርጎ ሲያወጣ ገዥነታችሁንም ከፍ አድርጎ ያወጣዋል። እንዴት ለሚለው መልሱን እንመልከት ከሕያው የእግዚአብሔር ቃል። ወደ ኢያሪኮ መጡ። ደግሞ የሚያስደስተው ወዴት ነው የመጡት? በጩኸት ወደ ታወቀችው ምድር ኢያሪኮ። ኢያሪኮ ትዝ ይላችሁ እንደሆነ በጽኑ የተዘጋ ከተማ ነው። በጽኑ ቅጥር የተቀጠረች ከተማ ከመሆኗ የተነሳ በመጽሐፈ ኢያሱ ምዕራፍ 6 ላይ ኢያሪኮ ሊገቡ ባሉበት ጊዜ፣ በኢያሪኮ ሰብረው ሊያልፉ ባለበት ጊዜ ከተማይቷ በጣም በጽኑ ዝግ ተዘግታ ነበር፣ በጽኑ ቅጥር ታጥራ ነበር ተብሎ ተጽፏል። ጽኑ ቅጥር የማያሳልፍ የማያስገባ፣ በውስጥም ያሉት ደግሞ እንዳይወጡ የተዘጋ። ግን እግዚአብሔር ሲመጣ ግን ታሪክ ተቀየረ። የተዘጋው ተከፈተ፣ የማይከፈተው ተከፈተ፣ የማይገባበት ተገባበት፣ የማይደፈረው ተደፈረ። ዛሬ የማይደፈረው ከፍታ በእግዚአብሔር ስልጣን ዛሬ በእናንተ ይደፈራል። አይደፈርም ሲባል ይሄ ከፍታ፣ አይደፈርም ሲባል ይሄንን ርስት፣ አይደፈርም ሲባል ይሄ ቦታና ይሄ ሰው፣ በእናንተ ግን እግዚአብሔር ነገርን ይገለብጣል። ታሪክ ይቀየራል። ሃሌሉያ! ለምን? እግዚአብሔር ከእናንተ ጋር እንደ ኃያል እንደ ጨካኝ ይሆናል። እንዴት በሉ ተመልከቱ። በዚህ ስፍራ ላይ ወደ ኢያሪኮ መጡ። መጽሐፍ ቅዱስ አይሳሳትም አይደለም? መጽሐፍ ቅዱሳችን ላይ አንድ ቃል አንዲት ነቁጣ በመጽሐፍ ቅዱስ ትርጉም አለው። ያለ ትክክለኛ ዓላማ እግዚአብሔር አያስቀምጥም አንዲትን ነጥብ እንኳ። ግን እንዲህ አለ፣ ከደቀ መዛሙርቱ እና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እንዲህ ቅዱሳን ትሰማላችሁ? ከደቀ መዛሙርቱ ከዛስ ከብዙ ሕዝብ ጋር። መጽሐፍ ቅዱሳችን ደቀ መዛሙርቱን ሳያነሳ ብዙ ሕዝብን ሳያነሳ ስለ አንድ ለማኝ፣ እውር ለማኝ ሊያወራልን ጊዜ ወስዷል። ዋ ብዙ ሕዝብ አስቡ እስኪ፣ ኢየሱስን የሚከተለው 30,000 ሊሆን ይችላል። ትዝ ይላችሁ እንደሆነ ምግብ የመገባቸው ሴትና ወንድ ሳይቆጠር 5,000 ነበሩ ነው የሚለው። እያንዳንዱ ቤተሰብ አምስት አምስት ሕዝብ ቢኖረው 25,000 ሰው ማለት ነው። ኢየሱስን ይከተለው ከነበረ ከዛ ሁሉ ሕዝብ መካከል መጽሐፍ ቅዱሳችን አንድ እንደዛ ልክ እንደ ጤፍ ከበዛው ሕዝብ መካከል አንዲቷን አውጥቶ እንደሚያይ ማለት ነው። ምንም ብትደበቁ እግዚአብሔር ያያችኋል። እናንተን ሰይጣን ቢደብቅ፣ ችግር ቢደብቅ፣ ድህነት ቢደብቅ፣ እናንተን ማውጣት ካለበት እግዚአብሔር ከጥልቅ ስፍራ ላይ እናንተን መመልከት ይችላል። ልንገራችሁ አንድ ምስክርነት። ሚዛን የሚባል ከተማ ላይ፣ እንግዲህ ከአዲስ አበባ በጣም ሩቅ ነው ሚዛን። እዛ ከተማ ላይ አንድ ወንድም ነበር። እንዲሁ በስልክ አገኘን። እግዚአብሔር ልክ ፀሐይ እንደሚያበራ ሲያበራ አየንና ጠራን። ሃሎ፣ እቤት፣ እኔ ሚዛን ነው ያለሁት፣ እባካችሁ ጸልዩልኝ፣ ስራዬ በጣም አስቸጋሪ ነው፣ ብዙ አይመቸኝም፣ እንዲለወጥልኝ ጸልዩልኝ አለ። እንግዲያውስ ጸሎት ከፈለክ እነሆ አልንና ሚሳኤሉን አምዘግዝገን ላክንለት። የጸሎት ሚሳኤል። ሃሌሉያ። ያንን ቀብሮት የነበረው ምሽግ አንዴ ናደው ያ ሚሳኤል። የጸሎት ሚሳኤል በሉልኝ አጠገባችኋል። ከዛ በኋላ ያ ሰው ምን እንደሚሆን ታውቃላችሁ? ድንገት ድንገት የሆነ የውጭ እድል መጣለት። ድንገት የውጭ እድል እንዲማር ማንም ሊያስበው አይችልም እኮ። ከሀገርም ራቅ ብሎ ነው ያለው። ከስራም ደካማ ቦታ ላይ ነው ያለው። ማንም ሊያስበው በማይችለው ቦታ ላይ ልክ ሲሰበር እግዚአብሔር በመንጠቆ እንደሚወጣ ከአሳ መካከል አሳው እንደሚያወጣ አወጣው። ዛሬ እግዚአብሔር አያወጣኝም አትበሉ። ነጥቆ እግዚአብሔር ያወጣችኋል። ለክብር ያወጣችኋል። ለሹመት ያወጣችኋል። ለከፍታ ያወጣችኋል። ሃሌሉያ። ታዲያ ከደቀ መዛሙርቱና ብዙ ሕዝብ ባለበት እውሩ ለማኙ በርጠለሜዎስ ይላል። የዚህ ሰው ሕይወት identify የተደረገው፣ የዚህ ሰው ሕይወት የተለየበት መልኩ ምንድነው? አንደኛ እውር ነው። ሁለተኛ ለማኝ ነው። ሶስተኛ በመንገድ ዳር ነው የሚቀመጠው። በመንገድ ዳር የተቀመጠ እውር ለማኝ። አስቡ እስኪ፣ በሁሉ የወደቀ ማለት ነው። በሁሉ የወደቀው በርጠለሜዎስ ግን እውር ያደረገውን ያንን እይታ ያሳጣውን፣ ብርሃን ያሳጣውን ጠላቱን መበቀል ይፈልጋል። አልፎ ተርፎ ለማኝ የሚለው ስም እንዲቀየርለት ይፈልጋል። ሁልጊዜ በልመና ነው የሚታወቀው። ሌላ ሁሉ ኑሮ መስርቶ ቤት መስርቶ በሚሄድ ጊዜ ያለማኙ ነው የሚለው። ዛሬ ስማችሁን እግዚአብሔር ይቀይራል። በድህነት የምትታወቁ ከሆነ በባለጸግነት ትታወቃላችሁ። በድካም የምትታወቁ ከሆነ በብርታት ትታወቃላችሁ። በዝቅታችሁ የምትታወቁ ከሆነ በከፍታ ትታወቃላችሁ። መለወጥ የእግዚአብሔር ነው። ከፍ ማድረግ የእግዚአብሔር ነው። የነገስታት አይደለም፣ የባለጸጎች አይደለም፣ የማንም አይደለም። እዚህ ቦታ ላይ ምነው አንድ investor በመጣልን አትበሉ። ኢየሱስ ከመጣ በቂ ከበቂ በላይ ነው። ሃሌሉያ! መለወጥ ይችላል። ኢየሱስ ከመጣ ሌላ ምንም እስከማያሻን ድረስ ታሪክን መገልበጥ ይችላል። ከዛ በኋላ ሌላው ይከተላል ሳይወድ በግዱ። ግን እዚህ ስፍራ ላይ ኢየሱስ በመንገድ እየሄደ ነው። ወዴት እየሄደ ነው ኢየሱስ? ወደ ኢየሩሳሌም። ተመልከቱ፣ ወደ ኢየሩሳሌም እየሄደ ያለ ኢየሱስ መንገድ ላይ እየተጓዘ ወይ ደግሞ ወደ አባይ አጥር እየመጣ ነው እንበል። እየመጣ ባለበት ሁኔታ ስንቱ ይቀበለዋል በሉ? ደቀ መዛሙርቱ፣ ብዙ ሕዝብ አብሮት እያለ የሚያጋፋው ነበር። ልዩነት የሚፈልግ ሕዝብ አልነበረም። እንደ ነገሩ መኖር የሚፈልግ ሕዝብ ነበር አብሮ የነበረው። እንደ ነገሩ መኖር ከፈለጋችሁ ቦታችሁ በእግዚአብሔር ቤት አይደለም። እንደ ነገሩ መኖር ከፈለጋችሁ ኢየሱስ ጋር አይደለም ነገሩ። ለለውጥ ነው ኢየሱስ ጋር የሚመጣው። ከኃጢአት ባርነት ወደ ጽድቅ ሕይወት፣ ከውርደት ወደ ክብር፣ ከድህነት ወደ በረከት መሸጋገር የፈለገ ሰው፣ የተራበ ሰው፣ ለውጥ የፈለገ ሰው ነው ወደ ኢየሱስ መምጣት ያለበት። ያ ሆኖ ለመኖርማ ምን ያስፈልጋል? እዛው መቅረት እኮ ይቻላል። ያው ከሆነ ለውጥ የፈለገ ሰው ግን ወዴት መምጣት አለበት? ወደ ኢየሱስ። ስለዚህ ኢየሱስ ጋር ከመጡት ከነዛ ብዙ ህዝቦች መካከል ይሄ ለማኝ፣ ይሄ እውር፣ አልፎ ተርፎ በመንገድ ዳር የሚቀመጥ ሰው ለውጥን ፈለገ። ሌላው ችግሩን ተመልከቱ፣ እውርነቱን ይዩ። እውርነት ማለት ነገ ምን ሊሆን እንዳለ የማያውቅ ሰው ማለት ነው። ራእይ የሌለው ሰው ማለት ነው። ራእይ የሌለው ሕዝብ ምንድነው ነው የሚለው? መረን ነው። ወዴት እንደሚሄድ አያውቅም። ድንብር ግትር እያለ ነው የሚሄደው። ወዴት እንደሚሄድ የማያውቅ ነው። ነገ ምን እንደምትሆን አውቀህ ለነገ የማትተጋ ከሆንክ ባለ ራእይ አይደለህም። ነገ ዶክተር እንደምትሆን አውቀህ ለዶክተርነት ዛሬ ቀን ከሌሊት የማታጠና ከሆንክ፣ ነገ ትልቅ ነጋዴ እንደምትሆን አውቀህ ዛሬ ቀንና ሌሊት ለንግድ ዝግጅት ቀንና ሌሊት የማትተጋ ከሆንክ ነገ ትልቅ ሰው ሆናለሁ ማለት አይቻልም። ትልቅ መሆንን ነገን አይታችሁ ነው ዛሬን መራመድ ያለባችሁ። ባለራእዮች ነገን ዛሬ ይኖሩታል። ባለራእዮች ነገን ዛሬ ይኖሩታል። ነገ ለነሱ አዲስ አይደለም። ለባለ ራእዮች ነገ ለነሱ አዲስ አይደለም። ይሄ ሰው ግን እውር ነው። ወዴት እንደሚሄድ አያውቅም። ነገ ምን እንደሚሆን አያውቅም። እይታው የበራለት ሰው ግን እንደ ክርስቲያን፣ እንደ እግዚአብሔር ሕዝብ ማዶውን አይቶ ማዶ ላይ ምን እንደሚጠብቀው ያውቃል። ድል እንደሚጠብቀው ያወቀ እዚህ ጋር አይፈራም። ነገ ዶክተር እንደሚሆን ያወቀ ሰው እዚህ ጋር ነገ ዶክተርነቱን አይቶ ጓዋኑን ለብሶ ሰዎችን ሲያክም በዶክተርነቱ ስምና ዝና ሲወጣለት እግዚአብሔርን ሲያስከብር ያያል። የሰዎችን አበሳ የሰዎችን መከራ ሲያርቅ ያያል። ወንጌላዊ ለመሆን ደግሞ የፈለገው ሰው ደግሞ ነገ ወንጌላዊ ሆኖ ነፍሳትን ሲበዘብዝ ያያል። ትላንትና ያላያችሁትን ዛሬ ላይ ማየት አትችሉ። ትላንትና ያላየኸውን ዛሬ ላይ አታየውም በሉት። ገብቷቸዋል። ትላንትናን ማየት ወይ ደግሞ ነገን ማየት እንዴት ይቻላል? በእግዚአብሔር ቃል ራስ እንጂ ጅራት አላረግህም ካለ ራስ ለመሆን ተመልከት። ሕዝብ ሲበዛ ተመልከት። በረከት ሲትረፈረፍ ተመልከት። በእግዚአብሔር ቃል ብርሃን ስትመለከት አስራቱን የሚሰጥ ሰው እንዴት ነው በርትቶ አስራቱን የሚሰጠው? አስራትን የምትሰጡት እኮ ነገ እግዚአብሔር የሰማይ አስራትና መባዬን ብትሰጡ አለ፣ በኩራቴን ብትሰጡ ምን አረጋ? የሰማይ መስኮት ከፍቼ አትረፈርፋችኋለሁ አለ። ነገ ግን እንደምትትረፈረፉ አይታችሁ ነው ዛሬ ላይ አስራታችሁን የምትሰጡት። ነገ እግዚአብሔር እንደሚባርካችሁ፣ ነገ ትልቅ እሆናለሁ፣ ድሃ ሆኜ ልቀጥል አልችልም ብላችሁ መማል ትችላላችሁ። ደፍራችሁ መናገር ትችላላችሁ። ለምን? አስራቴን እሰጣለሁ፣ አስራቴን እሰጣለሁ፣ በምንም መልኩ ለእግዚአብሔር ቤት እሰጣለሁ፣ በምንም መልኩ አልደኸይም፣ ዘርቻለሁ፣ አጭዳለሁ። ብዙዎቻችሁ የግብርና ነገር ይገባችኋልና ያልዘራ ይታጨዳል። ዘር ስትዘሩ ነገ ምን እያያችሁ ነው እየዘራችሁ ያላችሁት? መከሩን እያያችሁ አይደል እንዴ? ነገ በቆሎውን እያያችሁ አይደል እንዴ? ነገ በቆሎውን ያላየ ዛሬ ይወስዳል እንዴ? ይዘራል እንዴ? ነገን ያላየ፣ ነገ በቆሎ ይመጣል ብሎ ያላየ ሰው ምንም ቢሆን ሞኝ አይደለም የሚዘራው። ነገን ግን ስለምታዩ ትዘራላችሁ። ክርስትናም ይኸው ነው። ዛሬ ላይ ያያችሁትን ነገ ትሆናላችሁ። ክብር ለስሙ ይሁን።